ሰላም ሰላም የኢንፎ ገበታ ወዳጆች፣ በያላችሁበት ሰላምና ጤና ይብዛላችሁ። ይህ ድምፅ ተስፋታድን ይወክላል። እንደተለመደው ዛሬም ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ ለደም ግፊት የሚበጁ ምግቦችን እንመለከታለን። ከፍተኛ የደም ግፊት በልብና በስትሮክ ለመጠቃታችን ምክንያት ነው። ለከፍተኛ ደም ግፊት ዕድሜ፣ ስነዘር፣ ጭንቀት፣ ውፍረት፣ መጠጥ፣ ሲጋራና የበዛ ጨው መመገብ እንደ መነሻ ምክንያት ይታያሉ። እነዚህን አደጋዎችን በመቆጣጠር ጉዳቶቹን መቆጣጠር ይቻላል። የቤት ውስጥ መፍትሄዎችን እንመልከት። አንደኛ፣ ሎሚ። በ citric acid የበለጸገው ሎሚ ከፍተኛውን የደም ግፊት መቆጣጠር ይችላል። እንደ 2014 ጥናት ከሆነ ሎሚ ስርዓተ ፍጭትን ከማስተካከልም በላይ ደም ግፊትን መግታት ይቻለዋል። ስለዚህ በሞቀ ውሃ ውስጥ ሎሚ ጨምቆ በመጨመር ማለዳ ማለዳ ባደረ ሆዳችን መጠጣት። ለተሻለ ለውጥ ሎሚ ውስጥ ጨውና ስኳር ባንጨምር መልካም ነው። ሁለተኛ፣ ዝንጅብል። ዝንጅብል ሌላው የደም ግፊት መከላከያ መንገድ ነው። ከዚህም ሌላ የደም ዝውውርን በማስተካከል ኮሌስትሮልን በመቀነስ በልብ ህመም ከመጠቃት ይታደጋል። ስለዚህ በየቀኑ ባደረ ሆድ ከ2 እስከ 3 ፍሬ ዝንጅብል ማኘክ። ከዚህ በፊት ግን ሐኪም ማማከሩ ይበጃል። ሶስተኛ፣ ሙዝ። በፖታሺየም የበለጸገው ሙዝ በደማችን ውስጥ ያለውን የሶዲየም ጉዳት በመቀነስ ደማችንን ያመጣጥናል። ከዚህ ሌላ በፖታሺየም የበለጸጉ ምግቦችን መመገብ የስትሮክንና የልብ ህመምን ጉዳት ይቀንሳሉ። ስለዚህ በቀን ውስጥ ከ1 እስከ 2 ሙዝ መመገብ መልካም ነው። አራተኛ፣ የወይራ ዘይት። በውስጡ polyphenols የተባለውን antioxidant የያዘው የወይራ ዘይት ለደም ግፊት ይመከራል። በቀን የተወሰኑ የሾርባ ማንኪያ የወይራ ዘይት በመውሰድ የደም ግፊት አደገኝነቱን መቀነስ ይቻላል። ካልሆነም በምንሰራባቸው ምግቦች ውስጥ እንደ ዘይት ጨምሮ መጠቀምም ሌላኛው አማራጭ ነው። አምስተኛ፣ ቲማቲም። በ2011 ጥናት መሰረት lycopene በውስጡ የያዘው ቲማቲም ለደም ግፊት ፍቱን ነው። ከዚህም ሌላ በፖታሺየም ስለበለጸገ ሶዲየምን ከውስጣችን በማስወገድ ግፊቱን ይቀንሳል ወይም ያስተካክልልናል። ስለዚህ በቀን ውስጥ fresh ቲማቲሞችን በመመገብ ግፊቱን መግታት ይቻላል። ቲማቲሞችን በሰላጣና በሳንድዊች ውስጥ ጨምሮ መመገብ ቢቻልም የታሸጉ ቲማቲሞችን እንዳንጠቀም አሳስባችኋለሁ። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እንደተለመደው ቪዲዮቹን share፣ subscribe እና comment ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም ቆዩኝ።